ይህን ዝግጅት ለምታደምጡ ሁሉ ሰላምና ጤና ተመኘሁ። እንዴት ከረማችሁ ውድ የስፖርት ቤተሰቦች? መንሱር አብዱልቀኒ ነኝ። የቻነሉ ተከታታይ በመሆናችሁ ከልብ አመሰግናለሁ። የእንግሊዝ ፕሪምየር ሊግ 20ኛ ሳምንት ጨዋታዎች በሚከናወኑበት በዛሬዋ ቅዳሜ አርሰናል በመሪነት ተነጥሎ እየራቀ የሚገኘውን ሊቨርፑልን ለመቅረብ በአሜክስ ሌላ ፍልሚያ ይጠብቀዋል። The Seagulls ወይም ሳቢሳዎቹ ባለፉት ስድስት የሊግ ጨዋታዎች ወይም በሁሉም ውድድሮች ደግሞ ሰባት ግጥሚያዎች ላይ ድል አልቀናቸውም። ለአውሮፓ ተሳትፎ መብቃትን ግባቸው ያደረጉት The Seagulls ዛሬ መድፈኞቹን የሚገጥሙት በመሃል ሜዳው ጠንካራውን ወጣት ካርሎስ ባሌባን በማሰለፍ ይሆናል። የነ ማንቸስተር ዩናይትድ ምኞት ስለሆነው አዲሱ ወጣት ከጨዋታ በፊት ማወቅ ያለባችሁን ጠቃሚ መረጃዎች ይዤ ቀርቤያለሁ። ቻነሉን subscribe፣ like እያደረጋችሁ አብራችሁኝ እንድትቆዩ ከታላቅ አክብሮት ጋር ጋብዛለሁ። ይህ ፕሮግራም በአቢሲኒያ ባንክ በስፖርት ትጥቅ አምራቹና አቅራቢው ዋናው እና ለ24 ዓመታት በትጋት በማገልገል ዓላማችን ህሙማንን መርዳት ነው የሚለው ተክለ ሃይማኖት ጠቅላላ ሆስፒታል ስፖንሰር አድርገው እንዳዘጋጁት ልግለጽላችሁ። በእነርሱ አገልግሎትና ምርት ሁሉ እንድትጠቀሙ አበረታታለሁ። ውድ የስፖርት ቤተሰቦች፣ ማወራው ስለ ካርሎስ ባሌባ ነው። ሰሞኑን የብራይተንን ሆቭ አልቢዮንን ጨዋታዎች ከተመለከታችሁ ቅድም እንዳልኩት ሰባት ጨዋታዎች በሁሉም ውድድሮች ግን ስድስት የፕሪምየር ሊግ ግጥሚያዎች ላይ ማሸነፍ አልቻለም። ይሁንና አሰላለፉ መሃል ሜዳ ላይ ደግሞ አንድ ጥቁር ካሜሩናዊ ይታያል። ቡድናቸውን መልሶ ለመገንባት ወይም ለረጅም ጊዜ ዘላቂ የሆነ ውጤታማነት የሚኖረውን ቡድንም እንደዚሁ ለመስራት ለሚያስቡ ትልልቆቹ ሀብታም ክለቦች አሁን የትኩረት ማዕከል ሆኗል ባሌባ። የማንቸስተር ዩናይትድ ደጋፊዎች በተለይ በአውሮፓ እዛ እንግሊዝ በሚገኙ በክለቡ ዙሪያ የሚሰሩ የማህበራዊ ሚዲያ ፖድካስት ውይይቶች ላይ ወይም የደጋፊዎች አስተያየቶች ላይ፣ በውጭው የሬዲዮ ፕሮግራሞች ላይ ደግሞ የ phone in በስልክ እየደወሉ አስተያየቶች በሚሰጡ ደጋፊዎችም ዘንድ ይህ ስም ለማንቸስተር ዩናይትድ አማካይ ክፍል እንደ መፍትሄ ተደርጎ ለወደፊቱ ከሚቀርቡ እጩ ተጫዋቾች መካከል ሲጠቀስ ይሰማል። ካርሎስ ባሌባ የሚለው ቶማስ ፍራንክ እንኳን የብሬንትፎርዱ አሰልጣኝ ከብራይተን ጋር ከመጫወታቸው በፊት ባሌባ እጅግ በጣም ጥሩ አማካይ ነው፣ ለወደፊቱም ወደ ትልልቅ ክለቦች ተዘዋውሮ መጫወት የሚችል፣ በአንዱ ትልቅ ክለብ መጫወቱ እርግጥ የሆነ ምርጥ አማካይ ነው ሲሉ ተናግረውለት ነበረ። ብዙ ጊዜ አሰልጣኞች ከጨዋታ በፊት ለባለጋራ ተጫዋቻቸው ይህንን የመሰለ ሙገሳ ማቅረባቸው የተለመደ አይደለም። ፍራንክ ግን እንደው ዝም ብሎ የተጋጣሚን ተጫዋች ለማክበር ብለው የተናገሩት እንዳልሆነ ግልጽ ነው። ባሌባ ከወዲሁ ፈላጊ ብዙ ሆኗል። ገና 20 ዓመቱ ነው። ብዙ ይቀረዋል እኮ፣ 20 ዓመት ብዙ መገራትን ይጠይቃል። ግን በሚያሳየው potential ነው፣ ባለው physicality፣ እንዲሁም ደግሞ ለብራይተን ሆቭ አልቢዮን መጫወት በዚህ ዕድሜ ትልቅ potential መያዝን ማረጋገጫ ተደርጎ ስለሚወሰድ ለትልልቆቹ ክለቦች ብራይተን እንደ ገባርም ይታያል እና ብራይተን የመለመለው የወደፊቱ ትልቅ ተጫዋች ነው በሚለው እሳቤ እነ ማንቸስተር ዩናይትድ አሁን በራዳራቸው ውስጥ ባሌባን እየተከታተሉት ይገኛሉ። የሚያስገርመው የብራይተን የ scouting model ነው። ይቬስ ቢሱማ የብራይተን አማካይ ተጫዋች ነበር። በ2022 ለቶተንሃም ሆትስፐር ሲሸጥ ብራይተኖች አሌክሲስ ማካሊስተር እና ሞይሴስ ካይሴዶን አዘጋጅተው ነበረ። ሁለቱ ተጫዋቾች ደግሞ አንደኛው ለሊቨርፑል አንደኛው ለቼልሲ በከፍተኛ በውድ ዋጋ ከተሸጡ በኋላ፣ በተለይ ካይሴዶ እንደምታውቁት በሪከርድ ዋጋ ነው የተሸጠው። የማካሊስተር እንኳን ውሉ ላይ ባለው የኮንትራት ማፍረሻ ሂሳብ ነው ወደ ሊቨርፑል የተዘዋወረው። ቢሆንም ማካሊስተርና ካይሴዶ ሲለቁ ደግሞ በእርሱ ቦታ ደግሞ ባሌባ ደግሞ ተተክቷል። አሁን ደግሞ ባሌባ ፈላጊው በዝቷል። ማንቸስተር ዩናይትድ፣ አርሰናል፣ ሌሎችም ክለቦች አተኩረውበታል እና በዚህ January ምንም ይፈጠራል ተብሎ አይጠበቅም። ብራይተን ሊሸጠው አይችልም። ምክንያቱም ብራይተንም ቢሆን የራሱ ግብ አለው። ለአውሮፓ ለማለፍ ይጫወታል። ዓላማው አሁን 10ኛ ደረጃ ላይ ነው የሚገኘው በፋቢየን ሄርዝለር መሪነት እና ለአውሮፓ ለማለፍ ጥረት ላይ ነው የሚገኘው። በግማሽ የውድድር ዘመን ግን በብራይተን ደግሞ ይሄ ተጫዋች ብቅ ብሎ ቡድኑን ጠቃሚ ሆኖ እየታየ ስለሆነ ከቻምፒየንስ ሊጉ ከአራተኛው ደረጃ 8 ነጥብ ርቀት ላይ የሚገኝ ክለብ፣ እንዲሁም ደግሞ ከመጨረሻው አውሮፓ የተሳትፎ ደረጃ 3 ነጥብ ርቀት ላይ ብቻ የተገኘ በ January ተጫዋቹን ሸጦ እንደገና ከግቡ መጉደል አይፈልግም። ዓላማውን አሳክቶ በዚህ ውድድር ዘመን ማጠናቀቂያ ክረምቱ ላይ፣ በእኛ ክረምት እንደተለመደው ከፍ ባለ ዋጋ ሊሸጠው ይችላል።
አንድ እርግጠኛ መሆን የምንችልበት ጉዳይ ቢኖር ባሌባ በብራይተን በዚህ ሰዓት ላይ ለቀጣይ ከፍ ያለ የሽያጭ ዋጋ ከሚያወጡለት ወይም ገቢ ከሚያስገኙለት ተጫዋቾች መካከል ግንባር ቀደሙ ነው። መልማዮችን ሁሉ የሚያስጎመጅ potential ነው ያለው እና በሰንጠረዡ ላይ በክለቦች መካከል ያለው የነጥብ መጨናነቅ በ3 ዓመት ለሁለተኛ ጊዜ ብራይተን ለአውሮፓ የማለፍ እድልን ስለሚሰጠው ከባሌባ ጋር ይህን የውድድር ዘመን መዝለቁን ይፈልገዋል። ስለዚህ ይህ ተጫዋች ይሸጣል ቢባል እንኳን በዚህ January ይሸጣል ብለን እንዳንጠብቅ። ከ2 ዓመት በፊት አርሰናል ለካይሴዶ በ January ዝውውር ሞከረ። 60 ሚሊዮን ፓውንድ አቅርቦ ተደጋጋሚ ጥያቄ ቢያቀርብም ብራይተኖች ጆሮ ዳባ ልበስ አሉት። ኢኳዶራዊ አልተሸጠም። በዚያው መስኮትም ቼልሲ 55 ሚሊዮን ፓውንድ አቅርቦ እንደዚሁ ዝም ተባለ። ልዩነቱ እዚህ ጋር በአርሰናልና በቼልሲ መካከል ቼልሲዎች አንዴ አይተዋልና እንደው የታዳኙን ደም እንደቀመሰ ተኩላ ሆነው ይህንን ተጫዋች ሲያሳድዱ ትኩረታቸውን ሳይነቅሉ ቆይቶ በመጨረሻ በ115 ሚሊዮን ፓውንድ የ British record ካይሴዶን ወደ ስታምፎርድ ብሪጅ አመጡት። ካይሴዶ ግን ብራይተንን ሲለቅ ክለቡን ለዩሮፓ ሊግ አድርሶ ነበረ በሮቤርቶ ዲዘርቢ አሰልጣኝነት መሪነት። አሁን ታሪክ ራሱን በባሌባ ላይም ሊደግም ይችላል ነው እየተጠበቀ የሚገኘው ነገር። ይህ ካሜሩናዊን በተመለከተ ብራይተን ቆራጥ አቋም ይዟል። ከቢሱማ፣ ማካሊስተርና ካይሴዶ ጋር አካሄዱን አስተካክሎ ነው ክለቡ ነገሩን manage የሚያደርገው። አሁንም መሸጥ አይፈልግም፣ ግን በኋላ መሸጡ አይቀርም። ጊዜና ትክክለኛ ዋጋን ይጠብቃል። በብራይተን የሚመለመሉ ተጫዋቾች በኋላ ጎልብተው በተሻለ ብቃት ላይ እንደሚገኙ ስለሚያውቁት ብራይተን ሲጠይቃቸውም እንደው ዝውውሩን ይፈልጉታል። ለምን መሰላችሁ? ለብራይተን ምልመላውን ቀለል ያደረገለት አንድ ጉዳይም ይሄ ይመስላል። ተጫዋቾች ወደ ብራይተን ሄደን እዛ ጎልብተን ከዚያም ወደ ትልቅ ከፍ ባለ ደሞዝ ተዘዋውረን መጫወታችን አይቀርም። በብራይተን እንጎለብታለን፣ develop እናደርጋለን፣ ባለንበት አንቆይም፣ እናድጋለን እንጂ አንወርድም የሚል እምነት ስላላቸው የብራይተን መልማዮችም በራቸውን ሲያንኳኩ በደስታ ነው የሚከፍቱላቸው። ተጫዋች ጥሮ ግሮ ብቃቱን ካሻሻለ ክለቡ በግድ እንደማያስቀረው፣ እንደሚሸጠውና ወደ ሌላ ምዕራፍ እንደሚያሸጋግረው ተጫዋቾች እርግጠኛ ናቸው። ከዚያም በደረጃ ከፍ ወዳለ ክለብ ሕይወቱን ይቀጥላል። የብራይተን የምልመላ ሞዴል የፊቱን ጊዜ ታሳቢ ያደረገ ነው። ካይሴዶ ከኢንዲፔንዲየንቴ ዴቫል ከሀገሩ ከኢኳዶር በ4 ሚሊዮን ፓውንድ የተገዛው ከ4 ዓመት በፊት ነበር። ባሌባም በ August 2023 ነው ከሊል ከፈረንሳዩ ክለብ በ26 ሚሊዮን ፓውንድ ካይሴዶን ለመተካት ወደ አሜክስ የመጣው። ባሌባ በተራው በመጪው ክረምት ብራይተንን ሲለቅ ክለቡ ሌሎች አማካይ ተተኪዎችንም አዘጋጅቷል ከወዲሁ። ብራይተን ባሌባን ሲያሰልፍ physicality ና mobility ን አማካይ ክፍሉ ላይ ይጨምራል ይባላል። Physically ሰው ልጁ በጣም ጠንካራ ነው። በዚህ ላይ አንድ ቦታ ላይ ግትር ያለ ጨዋታ አይደለም የሚጫወተው፣ ቡድኑ እንዲንቀሳቀስ ያደርጋል። እሱም ተንቀሳቅሶ ያንቀሳቅሳል። ከኳስ ጋርም ከኳስ ውጭም ያለው ብቃት ይለያል። ጎልም ያስቆጥራል። በሁሉም ውድድሮች በ18 ጨዋታ ለብራይተን ተሰልፎ እኮ እስካሁን ሶስት ጎሎች አሉት። በፕሪሚየር ሊጉ ላይ ብቻ ያስቆጠራቸውን ካየን ሁለት ጎል አስመዝግቧል። ተስፋው ብሩህ ነው። ቀጣዩ የብራይተን ውድ ሽያጭ ይሆናል ብለን የምንጠብቀው ለዚህ ነው። ልጅ እንደመሆኑ በጨዋታው ላይ ማረም ያለባቸው ደካማ ጎኖች አሉት። ለምሳሌ በ defensive positioning፣ በመከላከል ረገድ በቦታ አያያዝ ህጸጾች አሉበት። አጨዋወቱ ስህተቶችን ይሰራል። የ concentration ችግሮችም አንዳንድ ጊዜ ያሳያል አሉበት። ግን ደግሞ ድልብ የሆነው potential ኡ እነዚህን ጊዜያዊ ድክመቶችን በማየት ብቻ ማጣጣል አይቻልም። ከ potential ኡ ይልቅ ስህተቶቹ ያነሱ ናቸው። ስህተቶቹን አርሞ ይህን ልጅ አጎልብሶ የበሰለ ቀን አስቡት ምን አይነት ተጫዋች እንደሚሆን። እስቲ በደንብ እንወቀው ግን ይህን ልጅ ካርሎስ ኑም ኩዋማ ባሌባ ይባላል። የቀድሞ ፕሮፌሽናል እግር ኳስ ተጫዋች የዩጂን ባሌባ ልጅ ነው። በደቡብ አፍሪካና በካሜሩን ሊግ ላይ በፕሮፌሽናልነት ተጫውቶ አሳልፏል። አባቱ አኩዋ በተባለው የዱዋላ የካሜሩን ሁለተኛዋ ከተማ ሰፈር ጣሳና የምግብ ቆርቆሮ እንደ ኳስ እየመታ ነው ጨዋታውን የጀመረው። እንደ አባቱ ሁሉ በመጨረሻ ይኸው እግር ኳስ ስራ ሆነለት። ከዚያ በፊት በ13 ዓመቱ በካሜሩን በሚገኝ አንድ አካዳሚ ውስጥ መሰልጠን ጀመረ። በለጋ ዕድሜው ሴንቲቲየን መለመለው። ይሁንና ለሙከራ ወደ ፈረንሳይ ወስዶት ስላልተሳካ ተመለሰ። አባቱ ከበድ ያለ ሸክም እያሸከመው ረጅም ርቀት ያሮጠው ነበር በልጅነቱ።
እንደው ልጁን እኮ ለማድከም አይደለም፣ ለወደፊቱ ጠንካራ እግር ኳስ ተጫዋች እንዲሆን በማሰብ ነበር። የአማካዮቹ የፖል ፖግባ፣ የኬቪን ዴብሮይነ እና የቲያጎ አልካንታራ አድናቂ ሆኖ ነው ያደገው። ይሁንና ቅጽል ስሙ ግን ፓትሪክ ቪዬራ የሚል ነበር። ጓደኞቹ አንተ ቪዬራን ትመስላለህ ነው የሚሉት። ዘንድሮ በብራይተን መሃል ሜዳ ላይ ፈክቶ የምንመለከተው ጥቁር አልማዝ በአጭሩ እድገቱ ይህን ይመስላል። ሴንቴቲየን ሞክሮ የጣለውን ሊል አነሳው፣ ሌላው የፈረንሳይ ክለብ። አሁን በብራይተን የ20 ዓመቱ አማካይ ለትልቅ ዝውውር እየበሰለ እንደመጣ እየተመሰከረለት ነው። ከተለያዩ ተጣማሪዎች ጋር የመጫወት ብቃቱም ተፈትኖም አልፏል። በዚህ በኩል እስቲ አብረውት የሚጣመሩትን ብትመለከቱ ይለያያሉ። አሁን ከቅርብ ጊዜ ወዲህ እንኳን ብንመለከት በሶስት ጨዋታዎች ከአስቶን ቪላ ጋር፣ ከያሲን አያሪ ጋር፣ ከዚሁ ስዊድናዊ ጋር፣ ከሌስተር ጋር እና ከሌስተር ጋር 2-2 በተለያዩበት ጨዋታ ላይ፣ ጥቂት ጨዋታዎች ላይ ተመልክተናል። አሁን ከአርሰናል ጋር በሚኖረው ግጥሚያም ያሲን አያሪ ከካርሎስ ባሌባ ጋር መሀል ላይ ተጣምሮ በ4-2-3-1 የብራይተንን አማካይ ክፍል ይመራሉ ተብሎ ይጠበቃል። እና አሁን ብራይተን በእንግሊዝ ፕሪሚየር ሊግ ቅድም እንደገለጽኩላችሁ ስድስት ጨዋታዎችን አላሸነፈም። በሁሉም ውድድሮች ሰባት፣ አምስቱን አቻ ወጥቶ ሁለቱን ተሸንፏል። እና አሁን ማሸነፍን ይፈልጋል። 3 ነጥብ መሰብሰብ የሚፈልግበት ሰዓት ላይ ነው ከአንድ ጨዋታ። እና በእነዚህ ጨዋታዎች ላይ ባሌባ በመሀል ሜዳ እያሳየው ያለው አስተዋጽኦ እንደ ቡድኑ ባያሸንፍ እንኳን ግልጽ ነው፣ ትልቅ potential እንዳለው ማለት ነው። እንዴ፣ ብራይተን እኮ ባለፈው ክረምት እኮ ዘጠኝ ተጫዋቾችን ያስፈረመው። ከዘጠኙ አዳዲስ ተጫዋቾች ከሁለቱ ጋር ባሌባ እየተጣመረ ሲጫወትም እናየዋለን። እንደ አስፈላጊነቱ አጣማሪ ይቀያይራል፣ እሱ ግን ያው ነው። ለምሳሌ አንዱ አጣማሪው ማትስ ቬፈር ነው። ይሄ ኔዘርላንድስ international ተጫዋች ከፌይኖርድ የመጣው በ25 ሚሊዮን ፓውንድ ነው። ከዌስትሃም ጋር በነበረው ጨዋታ የመጀመሪያ ጎሉን አስቆጠረ ከ Christmas በፊት፣ በጉዳት ምክንያትም ሲወጣ። ከብሬንትፈርድ ጋር በነበረው ደግሞ 0-0 በተጠናቀቀው ጨዋታ ላይ ሌላው ትውልደ እንግሊዛዊ የዴንማርክ ተጫዋች ማት ኦሪሌ ተተካ። ኦሪሌ በ25 ሚሊዮን ፓውንድ ነው ከሴልቲክ የተገዛው። በቃ ብራይተን ተጫዋች አያጣም፣ ለሁሉም አዘጋጅቷል። ቀጣይ ተተኪ ተተክተው ደግሞ ራሳቸውን ያሳዩና እንደገና ደግሞ ከፍ ባለ ዋጋ የሚሸጡ ሆነው እናያቸዋለን። እና በዚህ on the pipeline ሌሎች ወጣት ተጫዋቾችም ቦታ ቦታ እየያዙ፣ እነርሱም ሲሄዱ ደግሞ በእነርሱ ቦታ የሚተካውን ተጫዋች በማዘጋጀት በኩል ከወዲሁ ብራይተን መረቡን ጥሏል። በላቲን አሜሪካ በሌሎች ክለቦችም በኩል። እና ኦሪሌ የመጣው ከሴልቲክ ነው። አሁን ብዙም ብዙም አልታየም ይሆናል፣ ግን ለወደፊቱ ተስፋ እንዳለው ምንም ጥርጥር የለውም። በአጠቃላይ ብራይተን ዘንድሮ ስምንት የተለያዩ የመሃል ሜዳ ጥምረቶችን ተጠቅሟል። እነ ጃክ ሂንሼልውድ እና ጀምስ ሚልነር፣ ቢሊ ጊልመርን የመሳሰሉ። ጊልመር በኋላ ጀመረ እንጂ በብራይተን ወደ ናፖሊ ተሻግሮ በጣሊያን ሴሪያ ላይ በአንቶኒዮ ኮንቴ ስር እየተጫወተ እንደሆነ እናውቃለን። የእንግሊዙ ከ21 ዓመት በታች ወጣት ቡድን ተጫዋች ሂንሼልውድም በጉልበት ጉዳት ምክንያት ያለፉት ስምንት ጨዋታዎች አምልጠውት አሁን አገግሟል። ግን ተስፈኛ ተጫዋች ነው ተብሎ ነው የሚታሰቡት። እንግዲህ አንጋፋም አለ፣ ሚልነር 39 ዓመት ሞላው አሁን በዚህ ሳምንት መጨረሻ። በ August ከአርሰናል ጋር ብራይተን ሲጫወት የተሰለፈ፣ ከዛ በኋላ ከሜዳ እንደራቀ ነው። ያው እንግዲህ እድሜ ሲገፋ፣ ጉልበት ሲዝል፣ ጉልበት ሲከዳ ጉዳቱም ይጠናል አይደል? ይደጋገማልም፣ ብቃትም ይወርዳል። ሚልነር ግን ያው ትልቅ ተጫዋችነቱ የሚረሳ አይደለም። አሁን ጫማ ወደ መስቂያው ጊዜ በጣም እየተቃረበ ይገኛል። ብራይተኖች እንደ ዲዬጎ ጎሜዝ ያሉ ተጫዋቾችም አሏቸው። ይህ ልጅ የፓራጓይ international ተጫዋች ነው። ከሳጥን እስከ ሳጥን box to box አማካይ ነው። እድሜው 21 ነው። ገና አሁን ከ January 1፣ አሁን ከ3 ቀን በፊት ጀምሮ ነው የብራይተን ተጫዋች ሆኖ በይፋ የተመዘገበው። ከሜጀር ሊግ ሶከር ከኢንተር ሚያሚ ከሜሲ ክለብ ነው የመጣው። 11 ሚሊዮን ፓውንድ ነው የተገዛው። እንግዲህ ከጎሜዝም አንድ ያዩት ነገር አለ ማለት ነው። የብራይተን መልማዮች በጣም የሚታመንባቸው ናቸው። እንዲሁም አሰልጣኝ ሃዝለር በልምምድ ላይ ዲዬጎ ጎሜዝን እንዳየሁት እንደ አውሬ ነው ሲሮጥ ያየሁት አሉ። ሩጫ ሁሉ አስገራሚ ነው። እግር ኳስን በምን ያህል intensity እንደሚጫወት ማየት ለማመን ይከብዳል ብለው ሲናገሩ ሁሉ ተደምጧል። እንግዲህ ቀደም ሲል በጥቂቱ እንዳልኳችሁ ካርሎስ ባሌባ እድሜው ገና 20 ነው። ይሄ ሁሉ potential አለው። ተስፋው ብሩህ ነው። ይሁንና ግን ደካማ ጎኖች እንዳሉት መረሳት የለበትም። የብራይተን መሃል ሜዳ በእርሱ ይጠናከር እንጂ ግን perfection ይጎድለዋል። ገና 20 ዓመት ከሆነ ልጅ ደግሞ ይሄ የሚጠበቅ ነው። ብራይተኖች የበለጠ ያጎለብቱታል። በዚህ ውድድር ዘመን በውድድር መካከል በእሳቱ ላይ ፈትነውም ያበስሉታል ተብሎ ነው የሚጠበቀው።
ይህንን ደግሞ በአንክሮ እየተከታተሉ ያሉ ትልልቅ ክለቦች አሉ። ማንቸስተር ዩናይትድ ብዙ ይጠቀስ እንጂ የዛሬው የብራይተን ተጋጣሚ አርሰናልም አንድ አይኑ ካርሎስ ባሌባ ላይ ነው። ቤን ዋይት፣ ታካሂሮ ቶሚያሱ፣ ቡካዮ ሳካ፣ ራሂም ስተርሊንግ በጉዳት ምክንያት በዚህ ጨዋታ ላይ እንደሌሉ ይታወቃል። ብራይተን እንዲሁ ስድስት ተጫዋቾች ተጎድተውበታል። ግን ፔርቪስ ኤስቱፒኒያን ግን ከጉዳቱ አገግሞ ይመለሳል ተብሎ ይጠበቃል። ልክ እንደ ካይ ሃቨርትስ ሁሉ ከህመሙ አገግሞ ሊመለስ ይችላል እንደሚባለው ቢሆንም ግን የመጨረሻዎቹን ሰዓታት fitness test መጠበቅ ግድ ይላል። ብራይተን ከአርሰናል ምሽት 2 ሰዓት ተኩል በአዲስ አበባ ሰዓት አቆጣጠር ይጫወታሉ። ነገ ደግሞ በማለዳ በዚሁ ቻነል ላይ በቀጥታ ከጠበቃችሁኝ በዚሁ ቻነል ውጭ ለምትገኙ ኢትዮጵያውያን ወይም ሀገር ውስጥ ላላችሁ ደግሞ በሬዲዮ ሞገድም በብስራት ኤፍኤም 101.1 በኩል የዚህን ጨዋታ ድህረ ግጥሚያ ሀሳቦችን ይዤ እመጣለሁ። አብራችሁኝ ስለቆያችሁ በጣም ደስ ብሎኛል። ውድ የስፖርት ቤተሰቦች፣ ይህ ፕሮግራም በአቢሲኒያ ባንክ በዋናው የስፖርት ትጥቆችና በተክለ ሃይማኖት ጠቅላላ ሆስፒታል ድጋፍ እንደቀረበ ላስታውሳችሁ። ይህንን ቻነልም subscribe፣ like፣ share እያደረጋችሁም ለሌላም ፕሮግራም ተደራሽነታችን እያሰፋችሁልን አብራችሁ እንድትቆዩ ሌሎችን ፕሮግራሞችም እንድትጠብቁ ከአክብሮት ጋር እጠይቃለሁ። እስከዚያው ድረስ ልሰናበታችሁ። ሰላም።